ምን ያህል ደቂቃ ይፈጃል አንድ ምንጣፍ ሙሉ ለሙሉ አጥቦ አድርቆ ለማውጣት?
አሁን ምንጣፍ manual አጥበን በአንድ ሳምንት ውስጥ የሚያልቀውን ነገር በአንድ ሰዓት ውስጥ ጨረስን ማለት ነው። 60% የውሃ ፍጆታችንን ይቀንሳል።
ምናልባት ሰዎች ይህንን ማሽን ገዝተው ወደ ቢዝነሱ ሲገቡ መውሰድ ያለባቸው ስልጠና ወይም ትምህርት አለ ወይ?
እንዴት ወደ ቢዝነሱ መግባት እንዳለባቸው፣ እንዴት የአዋጭነት ነገሮችን መስራት እንዳለባቸው ከስልጠናው ጋር አንድ ላይ አያይዘን የምንሰጣቸው ይሆናል ማለት ነው።
ምናልባት ይህ የምንጣፍ ማጠብ ስራ ምን አይነት ቦታ ነው የሚፈልገው?
5 ሜትር ያሉ ምንጣፎችን በደንብ አጥቦ አጽድቶ ማውጣት ይችላል ማለት ነው። ማንኛውም ሰው በቤት ውስጥ መስራት የሚችልበትን መንገዶች አሉ።
ምን ያህል ትርፋማ ያደርጋል ስራው?
አዋጭ የሆነ ቢዝነስ ነው። ይሄ ማሽን አሁን የሰው ኃይል በጣም ነው የሚቀንሰው።
ለእነዚህ ማሽኖች ዋስትና ትሰጣላችሁ ወይ?
Three phase ላላቸው ቆጣሪ ላላቸው ደንበኞች three phase ማድረግ ይቻላል። Single phase ቆጣሪ ላላቸው ደግሞ normal የቤት ቆጣሪ በቤት ቆጣሪዎች ማድረግ ይቻላል።
ይህንን ቢዝነስ ላይ ሰዎች መግባት ቢፈልጉ ከስንት ብር ካፒታል ጀምሮ ሶስት ማሽን ይዞ መግባት ይችላል?
ከ1 ሚሊዮን ብር ጀምሮ መጠቀም ይችላሉ።
ምን ያህል ትርፋማ ያደርጋል ስራው? ሰላም የገበያ ሚዲያ ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬ ዝግጅታችን በሀገራችን ላይ በስፋት እየተሰራ የሚገኝ እንዲሁም ደግሞ ቢዝነሱ አዋጭ የተባለለትን አንድ ማሽን ወደ እናንተ ልናደርሳችሁ አንቴና ማኒፋክቸሪንግ ጋር ተገኝተናል። እንግዲህ ይህ ማሽን የምንጣፍ ማጠቢያ ማሽን ሲሆን የራሱ ሶስት የሆኑ ማሽኖችን አንድ ላይ ያጠቃለለ ምንጣፍን በ40 ደቂቃ ውስጥ ብቻ አጥቦ አድርቆ የሚሰጠን ማሽን ነው። ይህንን ማሽን በመያዝ ምን አይነት ቢዝነስ መስራት ትችላላችሁ፣ የቢዝነሱ አዋጭነት ምን ይመስላል የሚለውንና ቢዝነሱን ለመጀመር የሚያስፈልገን የካፒታል መጠን ምን ያህል እንደሆነ ጠቅለል ያሉ መረጃዎችን የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰላም፣ እንደምን አለህ?
ሰላም።
እንግዲህ ዛሬ አንቴና ማኒፋክቸሪንግ ተገኝተናል። እዚህ የተገኘንበት ዋነኛ ምክንያት ደግሞ የተለያዩ የቢዝነስ የሚሆኑ ማሽኖች እንደምታቀርቡ እናውቃለን። ከዚህ በፊትም እየመጣን እጃችሁ ከምን እያልን ከእናንተ የተለያዩ information ኦችን እንወስዳለን። ዛሬም ደግሞ አንድ አዲስ ማሽን ለቢዝነስ የሚሆን እሱን ለተመልካች ለማድረስ ነው ብቅ ያልነው። በቅድሚያ ግን እስቲ ስምህንና የስራ ድርሻህን አስተዋውቀን።
እሺ፣ አለባቸው እባላለሁ። በአንቴና ማኒፋክቸሪንግ ውስጥ በ marketing group ውስጥ ሰራተኛ ነኝ። አንቴና ማኒፋክቸሪንግ ከዚህ በፊት የተለያዩ ችግር ፈቺ የሆኑ ማሽኖችን ሲያቀርብ የቆየ ድርጅት ነው። ከሳሙና ስራዎች ጀምሮ የልብስ ሳሙና፣ የገላ ሳሙና፣ አጃክስ በአንድ ላይ መስራት ከሚችሉ ማሽኖች ጀምሮ የመኖ ማቀነባበሪያዎች፣ የቫዝሊን ማሽኖች፣ የቡና መቁያና መፍጫዎች፣ የቃጫ ማሽኖች፣ የተለያዩ ማሽኖችን ለደንበኞች ችግር ፈቺ የሆኑ ማሽኖችን ስናቀርብ ቆይተናል። ከዚህ በተጨማሪ ደግሞ አቅም ኖሯቸው ወደ ቢዝነስ መግባት ለማይችሉ ደንበኞች ስልጠናውን ብቻ ወስደው ሰርተፊኬት ይዘው ሌላ ቦታ ተቀጥረው የሚሰሩበትን መንገድ አጫጭር ኮርሶችን በመስጠት ቆይተናል ማለት ነው።
እንግዲህ ከምታቀርቡት ውስጥ ዛሬ አንዱን ለቢዝነስ የሚሆን ማሽን ምን እንደሚመስል አሰራሩ፣ የቢዝነሱ አጀማመር እንዲሁም ደግሞ አጠቃላይ የማሽኑ አጠቃቀም ራሱ ምን ይመስላል የሚለውን ለተመልካች ለማጋራት ነው የመጣነው። እስቲ አጠገባችን ላይ ማሽኑ አለ። ይህ ማሽን የምን ማሽን ነው፣ አጠቃቀሙ ምን ይመስላል የሚለውን ጠቅለል አድርገህ እስቲ አብራራልኝ።
እሺ፣ እንዳልኩሽ ከዚህ በፊት ችግር ፈቺዎችን ማሽኖች ስናቀርብ ቆይተናል። ዛሬ ደግሞ ለደንበኞቻችን የተሻለ ማሽን ይዘን ቀርበናል። እዚህ ይዘን የመጣነው ማሽን ምንድነው? የምንጣፍ ማጠቢያ ማሽን ነው ይዘን የመጣነው። የምንጣፍ ማጠቢያ ማሽን ሶስት አይነት ደረጃዎች አሉት። የመጀመሪያው ደረጃ ምንድነው? አቧራ የማራገፍ ደረጃ ነው። ሁለተኛው ሂደት ደግሞ የማጠብ ሂደት ነው። ሶስተኛው የመጭመቅና የማድረቅ ሂደቶች ናቸው። ሁሉንም አብረን በጋራ የምናያቸው ይሆናል።
በጣም ጥሩ። እስቲ ጠቅለል አድርግልኝና ምን ያህል ሜትር ማጠብ ይችላል፣ እንዲሁም ደግሞ የማጠብ ኃይሉ ምን አይነት ነው፣ እንዲሁም እያንዳንዱ ማሽኖች እንዳልከኝ የየራሳቸው ለየቅል የሆነ ተግባር አላቸውና አጠቃቀሙ ራሱ ማሽኑ ምን እንደሚመስል ሰፋ ያለ ማብራሪያ እስቲ ስጠኝ።
የመጀመሪያው ደረጃ እንዳልኩሽ ምንድነው? አቧራ የማራገፍ ሂደት ነው ብዬሻለሁ። እዚህ ጋር የምናየው ማሽን ምንድነው? አቧራ ማራገፊያ ማሽን ነው። ይሄ የሚያደርግልን ነገር ምንድነው? የመጀመሪያ 5 ሜትር የሆኑ ምንጣፎችን አቧራ ማራገፍ ስራ ይሰራል ማለት ነው። ለምንድነው ያን የሚሆንበት? ሽታዎች እና የቆይታ ጊዜውን ለማራዘም መጀመሪያ ምን እናደርጋለን? አቧራውን በደንብ እናራግፋለን ማለት ነው። Manual የሚሰሩ ደንበኞች አሁን ምንድነው አቧራውን በምናራግፍበት ሰዓት ላይ ሁለት አይነት ጉዳቶች ይኖሩታል። አንደኛ የጤና ጉዳቶች ይኖሩታል ለሰራተኛ። ለምን ምንጣፉ በሚረጋገጥበት ጊዜ አቧራ ይዞ ነው የሚቆየው። ስለዚህ ምን ይሆናል? ያንን በምናራግፍበት ሰዓት ላይ ለሰራተኞች የጤና ችግሮችን ሊያስከትላሉ ማለት ነው። ከዛ በተጨማሪ ደግሞ ጉልበት የማባከን ስራዎች ይሆናሉ ማለት ነው። ያንን ችግር የሚፈታልን ምን አድርገናል? አቧራ ማራገፊያ ይዘን መጥተናል። ከጤና አንጻር ደግሞ ምንድን ነው የምናደርገው? ራሱን የቻለ ምን አለው? Sucker አለው። አቧራውን ለብቻ ሰብስቦ የሚያስቀምጥ ማለት ነው። እንዳልኩሽ ይሄ 5 ሜትር ምንጣፎችን ማራገፍ ይችላል ብዬሻለሁ። አቧራውን ካራገፈ በኋላ እኛ የምንጠቀልለው ምንም ነገሮች የሉም። ራሱ ጠቅልሎ ይሰጠናል። ወደ ቀጣዩ ሂደት እንሄዳለን ማለት ነው።
Okay፣ ከዚህ ቀጥሎ ምን አይነት ሂደት ነው የሚኖረው?
ከአቧራውን በደንብ ካራገፍን በኋላ ቀጣዩ ደረጃችን ምንድን ነው? ሁለተኛ ደረጃችን የማጠብ ሂደቶችን ነው የምናደርገው ማለት ነው። እዚህ ጋር የምታየው ማሽን ምንድን ነው? ማጠቢያ ማሽን ነው ማለት ነው። የራሱ ቧንቧዎች ይዘረጉለታል። አረፋ ያለውም የማጽዳት እንትን ያለው የተለያዩ ብሩሾች አሉትኝ። እንደምታያቸው ብሩሾቹ ወደ አምስት አይነት ብሩሾች አሉትኝ። እነዚህን ብሩሾች ምን ማድረግ ይቻላል? መጨመር ከሶስት ጀምሮ ወደ ላይ ከፍ ማድረግ ይቻላል። ሶስት ማድረግ ይቻላል። አምስት፣ ስድስት፣ ሰባት ከፍ እያደረገ የሚያሽበትን መጠን ምን ማድረግ እንችላለን? መጨመር እንችላለን። ይሄም እንደ ቅድም እንዳልኩሽ በተመሳሳይ 5 ሜትር ያሉ ምንጣፎችን ማጠብ ይችላሉ ማለት ነው። 5 ሜትር ያሉ ምንጣፎችን በደንብ አጥቦ አጽድቶ ማውጣት ይችላል ማለት ነው። ከዛ በተጨማሪ ደግሞ ምንድነው ራሱ ቧንቧዎች ይዘረጉላቸውና አረፋ የሚሰጥ የሚያጸዳ ራሱን የቻለ ቧንቧ ይዘረጋለታል ማለት ነው። ከዛ በተጨማሪ ደግሞ ምንድነው በፋይበር የተሰሩ ማጓጓዣዎች ይሰሩለታል። ለምንድነው ያን የሚሆነው? ምንጣፉ ውሃ ከነካው በኋላ ምን ይኖረዋል? ክብደት ይኖረዋል ማለት ነው። ክብደት ካለው በኋላ የሰራተኛ ጉልበት ለመቀነስ ምን እናደርጋለን? በፋይበር የተሰሩ ማጓጓዣዎች አሉት። በእነሱ በደንብ እናጓጉዛለን። ወደ ቀጣዩ stage ላይ ደግሞ እንሄዳለን ማለት ነው።
በጣም ጥሩ። Full automatic ነው ማለት እንችላለን።
Semi automatic ነው። እንደ ደንበኞቹ ፍላጎት ግን full automatic ማድረግ ይቻላል። ከዚህ በተጨማሪ እኛ ጋር ምንድን ነው ያለው ነገር ደንበኞች እንደሚፈልጉት ነገሮችን ማሳደግ ይቻላል። ከዚህ በተጨማሪ ማሳነስ የሚፈልጉ ደንበኞችም ካሉ ከ5 ሜትር አነስ አድርገን ደንበኞች በሚፈልጉት መጠን መስራት እንችላለን።
በጣም ጥሩ። እንግዲህ 5 ሜትር ነበር እያልከኝ የነበረው፣ ግን ከ5 ሜትር በታች የሆኑ ምንጣፎችን አዋራውን ማራገፍ እንዲሁም ደግሞ ማጠብ ይችላሉ?
ይችላል። ምንጣፎችን ከ5 ሜትር በታች ያሉትን በደንብ አራግፎ አጥቦ መስጠት ይችላል። ከፍ ያላሉት ደግሞ ምን ማድረግ ይጠበቅብናል? ሜትራቸውን ከፍ ማድረግ ይቻላል። ለቤተክርስቲያኖች፣ ለመስጊዶች ትልቅ oversize ነው የሚጠቀሙት እነሱ። በምንፈልገው መጠን መስራት ይቻላል። እነሱ በሚፈልጉት መጠን መስራት ይቻላል ማለት ነው።
በጣም ጥሩ። ሶስተኛውስ ምን ማድረጊያ ማሽን ነው?
ሶስተኛ አሁን የመጀመሪያው ሂደት አቧራችንን በደንብ አራግፈናል፣ በደንብ አጥበን ጨርሰናል። ካጠብነ በኋላ ደግሞ ምንድነው የምናደርገው? እዚህ ጋር እንደምታየው የመጭመቅና የማድረቅ ስራዎችን እንሰራለን ማለት ነው። የመጭመቂያው የራሱ የሆኑ መውጫዎች አሉት፣ ውሃ መፍሰሳዎች ማለት ነው። ውሃውን ከስር በሆነ ነገር መቀበል እንችላለን። ለምንድን ነው? ውሃ ብክነትን ለመቀነስ። Manual ስናጥብ አሁን ምንድን ነው የውሃ ብክነት ይኖራል፣ የጉልበት ብክነቶች ይኖራሉ፣ ቅድም እንዳልናቸው ማለት እነዚህን ነገሮች ምን አድርገናል? ፈተናል። ስለዚህ ምን ይሆናል? የገቢያችን መጠን እየጨመረ ይመጣል ማለት ነው። በደንብ አቧራውን አራግፈን ከጨረስን በኋላ አጥበናል። አጥበን ከጨረስን በኋላ ደግሞ ምን አለና መጭመቂያና ማድረቂያ አለና ሙሉውን ጨምቆ አድርቆ ይሰጠናል። ይሄም በተመሳሳይ 5 ሜትር ያሉ ድረሶችን ምንጣፎችን ጨምቆ ማድረቅ ይችላል ማለት ነው። እንደ ደንበኛው ፍላጎት ቅድም እንዳልነው ከፍም ዝቅም ማድረግ ይቻላል፣ እንደ ደንበኛው እንዳለው ፍላጎት ማለት ነው። ከፍም ዝቅም ያለበት መንገድ ምንድን ነው? ለቤታቸው አሁን በትንሹ መጠቀም ለ guest house ኦች መጠቀም የሚፈልጉ ደንበኞች ሊኖሩ ይችላሉ፣ አነስ ያሉትን ማለት ነው። እነሱ ምን ያደርጋሉ? እኛ ጋር መጥተው engineering department ኦች አሉና እነሱ ጋር መጥተው በሚፈልጉት መጠን ተነጋግረው ዋጋ price ይወጣላቸዋል። በዛ መሰረት ምን ማድረግ ይቻላል? መስራት ይቻላል ማለት ነው። ከፍ ለሚያደርጉ ደንበኞችም እንዳልኩሽ ቅድም semi automatic ነው፣ full automatic ማድረግ ለሚፈልጉ ደንበኞችም ሙሉ ከ engineering department ኦቻችን ጋር ተነጋግረናል ያለውን ነገር ማስተካከል የሚቻልበት መንገዶች አሉ ማለት ነው።
በጣም ጥሩ። ስለ ማሽኑ አጠቃላይ ተግባር ምን እንደሚመስል ተመለከትን። ያው ተግባሩን ለተመልካች የማናሳይበት ምክንያት ማሽኑ ትልቅና ብዙ የመስራትን አቅም ስለሚጠይቅ በተወሰነ መልኩ ምን እንደሚመስል ስለ ማሽኑ በ theory መልክ ማለት በሚቻል ደረጃ አብራርተህልኛል። ነገር ግን እነዚህ የአዋራ ማራገፊያው፣ ማጠቢያው እንዲሁም ደግሞ ማድረቂያው ማሽን ምን ያህል ደቂቃ ይፈጃል አንድ ምንጣፍ ሙሉ ለሙሉ አጥቦ አድርቆ ለማውጣት?
አንድ ምንጣፍን አጥቦ አድርቆ ለማውጣት ከ40 ደቂቃዎች ያክል ድረስ ይወስዳሉ።
ሶስቱ ማሽኖች።
ሶስቱ ማሽኑ ሶስቱንም ሂደት ማለት ነው። ይሄ ማለት ምንድን ነው? አሁን ምንጣፍ manual አጥበን በአንድ ሳምንት ውስጥ የሚያልቀውን ነገር በአንድ ሰዓት ውስጥ ጨረስን ማለት ነው።
በአንድ ሰዓት ውስጥ አቧራውን አራግፈን አጥበን ጨምቀን የምንጨርስባቸው መንገዶች አሉ። አድርቀን የምንጨርስባቸው መንገዶች አሉ ማለት ነው።
በጣም ጥሩ። ስለ ኃይል አጠቃቀሙ እናንሳ።
እሺ፣ ኃይል አጠቃቀሙ አሁንም እንደ ደንበኞቹ ፍላጎት ነው። Three phase ላላቸው ቆጣሪ ላላቸው ደንበኞች three phase ማድረግ ይቻላል። Single phase ቆጣሪ ላላቸው ደግሞ normal የቤት ቆጣሪ በቤት ቆጣሪዎች ማድረግ ይቻላል። እነዚህ አሁን የምታያቸው በ normal የቤት ቆጣሪ የሚሰሩ ማሽኖች ናቸው። የቤት ቆጣሪ ማለት normal ሁላችንም የምንጠቀምበት የቤት ቆጣሪ ነው። Three phase ሲሆኑ ደግሞ ከፍ ማድረግ ይቻላል። እንደ ደንበኞቹ ፍላጎት የኃይል መጠኑንም መጨመርም መቀነስም ይቻላል ማለት ነው።
በጣም ጥሩ። Material ኡ ምን አይነት material ነው? ያው በየጊዜው ውሃ የሚነካው እንዲሁም ደግሞ ከውሃ ጋር ንክኪ ያለው ሲሆን የተለያየ አይነት የ material አጠቃቀም ትጠቀማላችሁ ብዬ አስባለሁኝ እና የምትጠቀሙት material ራሱ ምን አይነት ማሽን ነው? ውሃ ምን ያህል መቋቋም ይችላል?
እሺ፣ የምንጠቀማቸው material ኦች ምንድን ናቸው? ውሃ የሚነካቸው part ኦች በሙሉ stainless steel ነው የሚሆኑት። ውሃ የምንጠቀምባቸው ውሃ የሚነካቸው part ኦች ማለት ነው። ሌሎቹ body ዎቹ ነገሮች ከውሃ ጋር ንክኪ ያላቸውን stainless steel ኦች እናደርጋለን። ከዛ በተጨማሪ ደግሞ normal body ዎቹን እግሮቹን ደግሞ ምን እናደርጋለን? Normal ብረቶችን እንጠቀማለን ማለት ነው።
የምንጣፍ ማጠብ ስራ በአጠቃላይ እንደምንመለከተው ሀገራችን ላይም ሲሰራ እንደምናየው በ manual ማለትም ደግሞ ማንኛውም ሰው እየዞረ የሚያጥበው አይነት ነው እና ስራን ከማቅለል አኳያ እኔ በግሌ በጣም ያቀላል ብዬ ነው የማስበው። ነገር ግን እናንተ በዚህ ስራ ላይ ጥናት አድርጋችሁ ነው እና ይህንን ቢዝነስ ይሆናል ብላችሁ ወደዚህ ዘርፍ የተቀላቀላችሁት ምን ይመስላል? ስራን ከማቃለል አኳያ እንዲሁም ደግሞ ካለው የጊዜ መቆጠብ አኳያ እንዴት ትመለከቱታላችሁ?
እሺ፣ ከጊዜ አጠቃቀም አንጻር ምንድን ነው የምናየው? አንደኛ ነገር አንድ ምንጣፍ አጥቦ ለመጨረስ በ manual ከሆነ የአንድ ሳምንት ጊዜ ውስጥ ይወስዳል። ምንድን ነው የምናደርገው? Manual እናራግፋለን፣ በሰው ኃይል እናራግፋለን። ምን አደረግን ማለት ነው? የሰው ጉልበት አባከነን፣ የጤና ጉዳቶችን አደረስን ማለት ነው። ከነዚህ አንጻር ማሽኑ ምን ያደርግልናል? ጤናችን ይጠብቅልናል፣ ጉልበቶችን ይቀንስልናል። ከዛ በተጨማሪ በምናጥብበት ሰዓት ላይ የውሃ ፍጆታችንን ይቀንሳል ማለት ነው። ለምሳሌ ምንድነው 60% የውሃ ፍጆታችንን ይቀንሳል፣ የአጠቃቀም ሂደታችንን ማለት ነው። ከዛ በተጨማሪ ምንድነው በአንድ ምንጣፍ አጥቦ በመጨረስ በሰው ጉልበትና የማሽን ያለው ብዙ ልዩነት አለው። ስለዚህ ማሽኖቻችን ምን ያደርጉልናል? ያንን የምርት መጠኖቻችንን ይጨምርልናል ማለት ነው። ስለዚህ የምናገኘውም ትርፍ ምን ይላል? ከፍ ይላል ማለት ነው።
በጣም ጥሩ። እንግዲህ የተለያዩ የቢዝነስ አይነቶች የተለያዩ አይነት ስፍራዎችን ይጠይቃሉ፣ ማለትም ደግሞ ቦታዎችን እና ምናልባት ይህ የምንጣፍ ማጠብ ስራ ምን አይነት ቦታ ነው የሚፈልገው?
ይሄ ምን አይነት ቦታ ነው የሚፈልገው ማለት ሰፋ ያሉ ቦታዎችን ይፈልጋሉ። ለምሳሌ ይሄ በ5 ሜትር እንደምታየው በ5 ሜትር ያለ ነው። ስለዚህ 30 ካሬ ያለ ቦታ ድረስ በቂ ነው። ያን ማለት ግን ምንድነው 30 ካሬ ያለው እኛ 5 ሜትር ላለው ደንበኛ ነው። 5 ሜትር ለሚያዙ፣ ከዛ በአነስ ላሉ፣ ከዛ ከፍ ላሉ ደንበኞች ደግሞ ለሚያዙ እንደሚያዙት ማሽን መጠን ያለው የምንጠቀመው ካሬ ከፍም ዝቅም ሊል ይችላል ማለት ነው። እንዳልኩሽ ማንኛውም ሰው በቤት ውስጥ መስራት የሚችልበትን መንገዶች አሉ። ሰፋ ያለ ግቢ ካላቸው ለምሳሌ እዛ ላይ እንደሚሰሩት ማሽን ሜትር ተጠቅመው በዛ መሰረት መስራት የሚችሉበት መንገዶችም አሉ።
በጣም ጥሩ። እስቲ ስለ ቢዝነሱ እናንሳና ቢዝነሱ አሁን ላይ በኢትዮጵያ ላይ ምን ያህል ሰዎች እየተጠቀሙት ይገኛሉ? እንዲሁም ደግሞ ተደራሽነቱ ሰው ገበያን የሚያገኝበት መንገድ ምን ይመስላል?
ይህ አሁን ቢዝነስ ምንድነው አዋጭ የሆነ ቢዝነስ ነው። ይሄ አዋጭ ነው ያለበት ምክንያት ምንድነው? አንድ ምንጣፍ አጥቦ ለመጨረስ እንዳልነው ቅድም አንድ ሳምንት ጊዜ ውስጥ ይወስዳል። ሁሉም ነገሮች ምን ስለሚሰሩ manual ስለሚሰሩ ማለት ነው። ስለዚህ አሁን እኛ ምንድን ነው ያደረግነው በአንድ ቀን የሚያልቅ ነው ይሄ ሁሉ ስራ ታጥቦ ተጨምቆ ደርቆ ሁሉ የሚያልቀው በአንድ ቀን ስራ ነው ማለት ነው እነዚህ የሚያልቁት። ስለዚህ ምንድነው ለደንበኛ ከጊዜ አንጻር ከጉልበት አንጻር አዋጭ ናቸው ማለት ነው።
በጣም ጥሩ። ምን ያህል ሰዎች ናቸው እዚህ ቦታ ላይ ተገኝተው ስራውን ማከናወን የሚችሉት? ያው የተለያዩ አይነት ቢዝነሶች ሁለትም ሶስትም አንድም ሰውም የሚፈልጉ አሉና ይህንን ስራ ለመስራት ምን ያህል ሰው ሊያስፈልግ ይችላል? የሰው ኃይሉን ማንሳት ከቻለ።
ይሄ ማሽን አሁን የሰው ኃይል በጣም ነው የሚቀንሰው። እንዳልኩሽ ቅድም ራሱ አቧራውን አራግፎ ራሱ ጠቅልሎ ነው የሚያወጣው። ያ መጭመቂያውም እንዳልኩሽ ራሱ ጨምቆ ራሱ አድርቆ ነው የሚያወጣው። ማጠቢያውም ራሱ ነው የሚያጥበው ማለት ነው። እኛ ምንድን ነው የምናደርግለት ለማሽኑ የማጓጓዝ ሂደቶችን ብቻ መስራት ነው። ደንበኞች እንዳላቸው ሰራተኞች መጠቀም ይችላሉ። ከሁለትና ሶስት ሰራተኛ በላይ አይጠይቅም።
በጣም ጥሩ። ለእነዚህ ማሽኖች ዋስትና ትሰጣላችሁ ወይ?
ለዚህኞቹ ማሽኖች የአንድ ዓመት ዋስትናዎች አሉና ማሽኖቻችንን ደንበኞች ከኛ ሲወስዷቸው ደግሞ ሞክረን አሳይተን ያለውን ነገር ስልጠናዎችንም ሰጥተን ነው ደንበኞች የሚወስዱት።
ምናልባት ሰዎች ይህንን ማሽን ገዝተው ወደ ቢዝነሱ ሲገቡ መውሰድ ያለባቸው ስልጠና ወይም ትምህርት አለ ወይ?
እሺ፣ አሁን ደንበኞች ከኛ ይሄን ሲገዙ ሙሉ ስልጠናዎችን ነው የሚያገኙት። የማጠብ ሂደቱንም mechanical ስልጠናዎችንም ሙሉ ነው የሚያገኙት። Mechanical ስልጠና ማለት ምንድን ነው? ኤሌክትሪክ ዝርጋታውን ጨምሮ እንዴት ለማሽናቸው ጥንቃቄ ማድረግ አለባቸው፣ ችግሮች ቢያጋጥማቸው እንዴት መፍታት አለባቸው የሚለውን ነገር በባለሙያዎች ጋር ሙሉ ስልጠናዎችን ይወስዳሉ ማለት ነው። ከዛ በተጨማሪ ደግሞ ሙሉ ስልጠናዎችን ወስዶ ችግር የሚያጋጥማቸው ምን ከሆነ፣ እነሱ መፍታት ያልቻሉ ችግር ከሆነ እኛ መፍታት እንችላለን።
ምናልባት ያው ማሽን ነውና የተወሰኑ አንዳንድ ጊዜ ጉድለቶች ሊኖሩ ይችላሉ፣ ወይም ደግሞ የሚበላሹ የማሽን አካላት አሉና ምናልባት እነሱን መለዋወጫዎች ይገኛሉ ወይ እናንተ ጋር?
እኛ አሁን ይህን ማሽን ስንሰጣቸው ምንድነው ለደንበኞች የምናደርግላቸው ነገር መለዋወጫዎችንም ሁሉ የሚያስፈልጉ ነገሮችን አቅርቦቶች ሁሉም ይመቻችላቸዋል። ምንም አይነት ነገሮች ቢያጋጥማቸው መቀየሪያ ነገሮች ሁሉንም ነገሮች ከኛ ማግኘት ይችላሉ ማለት ነው። ምንም እንትን የሚቸግራቸው ነገር የለም። ዋናው ነገር ምንድነው እነሱ በስነ ስርዓት እንትን ብለው ወደ ቢዝነሱ መግባት ነው ማለት በስልጠናቸው መሰረት ማለት ነው።
በጣም ጥሩ። ወደ ቢዝነሱ ሰዎች ሲገቡ የገበያ ትስስር በእናንተ በኩል የሚመቻች ነገር አለ ወይ?
አሁን ይህን የምናደርገው ነገር ምንድነው የገበያ ትስስሮችን የምናመቻቸው ነገር ከስልጠናው ጋር በአንድ ላይ በማድረግ እንዴት ወደ ቢዝነሱ መግባት እንዳለባቸው፣ እንዴት ያዋጭነት ነገሮችን መስራት እንዳለባቸው ከስልጠናው ጋር አንድ ላይ አያይዘን የምንሰጣቸው ይሆናል ማለት ነው።
በጣም ጥሩ። ስለ ማሽኑ፣ ስለ ቢዝነሱ፣ ስለ አዋጭነቱ ይህን ያህል ካነሳን እስቲ ይህንን ቢዝነስ ላይ ሰዎች መግባት ቢፈልጉ ከስንት ብር ካፒታል ጀምሮ ሶስት ማሽን ይዞ መግባት ይችላል?
እሺ፣ እኛ ጋር አሁን ከ1 ሚሊዮን ብር ጀምሮ መጠቀም ይችላሉ። ካፒታል ተነስቶ መነሳት ይችላሉ። ይሄ ማለት ግን 1 ሚሊዮን በሙሉ set ደረጃ ነው። አሁን እንደ ደንበኛው ፍላጎት ግን መጭመቂያ ካለው፣ ማድረቂያና መጭመቂያ ካለው አቧራ ማራገፊያውን መጨመር ይችላል። እንደ ፍላጎቱ አንዱን ብቻ መውሰድ ይችላል። ማራገፊያ ካለው ደግሞ ምን ማድረግ ይችላል? ማጠቢያውን እሱ በሚፈልገው መጠን አሰርቶ ወደ ቢዝነሱ የሚገባበት ሁኔታዎች አሉ። የካፒታል ምንም ጥያቄዎች አይኖሩም ማለት ነው።
በጣም ጥሩ። ስለዚህ ሶስቱን ማሽን ከ1 ሚሊዮን ብር ጀምሮ አግኝተው ወደ ቢዝነሱ መግባት ይችላል።
ወደ ቢዝነሱ መግባት ይችላሉ ማለት ነው።
በጣም ጥሩ። እስቲ ስለ ትርፋማነቱ ደግሞ እናንሳ። ምን ያህል ትርፋማ ያደርጋል ስራው?
ይሄ ትርፋማነቱ 100% ትርፋማ ነው። ምንም ጥያቄ የለውም። ይሄ የሆነበት ምክንያት ምንድነው? አንደኛ ጊዜያችንን ቆጥቦልናል። ሁለተኛ ከጤና አንጻር አዋጭ ጤናችንን ጠብቀንበታል። ሶስተኛ የምንሰጠው ምንጣፍ እድሜ እያራዘምን ነው የምንሄደው። ምክንያቱም manual አጥበነ ሽታዎችን የማምጣት ነገሮች አሉ፣ ቶሎ ያለመድረቅ ነገሮች አሉ። እነዚህን ነገሮች ችግሮች ስለፈታ ምንም ያዋጭነት ጥያቄዎች አይኖራቸው።
በጣም ጥሩ ጥሩ የሆነ ማብራሪያ ሰጥተኸኛል ስለ አጠቃላይ ስለ ማሽኑ። እነዚህን ማሽኖች እንዲሁም ደግሞ ከዚህ በፊት የጠቀስክልኝን አጠቃላይ አንቴና ማኒፋክቸሪንግ ጋር የሚገኙ ማሽኖችን ሰዎች ቢፈልጉ በምን አይነት መልኩ ነው እናንተን አግኝተው ማሽኖችን መግዛት የሚችሉት?
እሺ፣ አድራሻችን ሳሪስ ነጋ ቦንገር ሆቴል አጠገብ ነው የምንገኘው። ስልክ ቁጥራችን ደግሞ 0978 15 86 00 ወይም 0909 20 13 42 ወይም 0978 15 66 00 ላይ በመደወል ማግኘት ይችላሉ ማለት ነው።
በጣም ጥሩ። በመጨረሻ ማለት የምትፈልገው ነገር ካለ ስለምሰጡት አገልግሎት ሊሆን ይችላል፣ ዛሬ ስለመጣንበት ማሽን አጠቃላይ ተመልካቾች ቢያውቁልን የምትለው ነገር ካለ እድሉ ልስጥህና እዚህ ጋር እናበቃለን።
እሺ፣ እኛ ጋር እንዳልነው ቅድም ማለት የምፈልገው ነገር ምንድን ነው? አንቴና ማኒፋክቸሪንግ ውስጥ ሲመጡ ማንኛውም ደንበኛ ሁሉም ነገሮች የሚስተናገዱት እነሱ በፈለጉት መልኩ ነው። ይሄ ማለት ምንድን ነው? ማሽን በሚያዙት እነሱ በሚፈጥሩት ደረጃ ነው። ስልጠናዎች ይሰጣቸዋል። Mechanical ም chemical ም ስልጠናዎች ይሰጣቸዋል። ለማሽኖቹ የአንድ ዓመት ዋስትና ይሰጣቸዋል ማለት ነው። ከዛ በተጨማሪ ደግሞ ማሽኖች ላይ እንዲጨመሩላቸው የሚፈልጉት፣ እንዲደረግላቸው የሚፈልጉት ማንኛውም ነገሮች ካሉ ሙሉ ነገሮችን ተነጋግረን የምናደርግባቸው መንገዶች አሉ። በማንኛውም ሰዓት ደንበኞች መምጣት የሚችሉበት።
በጣም ጥሩ። ምናልባት ማሽኖቹን በምን አይነት መልኩ ነው ተደራሽ የምታደርጉት? ምናልባትም ከትራንስፖርት አንጻር በምን አይነት መልኩ ነው ክልል ከተሞች ላይ ያሉ ሰዎች ማግኘት የሚችሉት? እንዲሁም ደግሞ እዚህም አዲስ አበባ ጨምሮ።
እሺ፣ የትራንስፖርት delivery አገልግሎቶች አንሰጥም፣ ግን መኪኖችን ያሉት ለደንበኞች ሁሉንም ነገሮች እናመቻቻለን። የሚያስፈልጉ ነገሮችን፣ የትራንስፖርት ጉዳዮችን፣ የጥሬ ዕቃ ነገሮችን፣ ሁሉንም ነገሮች እናመቻቻለን። ለክፍለ ሀገር ደንበኞቻችን ደግሞ ቅድሚያ በመስጠት ደንበኞች ወደ ቢዝነስ እንዲገቡ የምናደርግበትን መንገዶች አሉ። ከክልል ከተሞች ለሚመጡ ደንበኞች ማለት ነው።
በጣም ጥሩ። እንግዲህ ጥሩ የሆነ ማብራሪያ ስለ ማሽኑ እንዲሁም ደግሞ ስለ አጠቃቀሙ፣ ስለ ቢዝነሱ ሰጥተኸኛል። ለዛሬ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ በዛሬ ዝግጅታችን አንቴና ማኒፋክቸሪንግ ጋር ተገኝተን የምንጣፍ ማጠቢያ ማሽን ምን እንደሚመስል ወደ እናንተ አድርሰናችሁ ነበረ። እንግዲህ ይህ የምንጣፍ ማጠቢያ ማሽን የራሱ አዋራ ማራገፊያ፣ ማጠቢያ እንዲሁም ደግሞ ማድረቂያ ማሽኖች ያለው ሲሆን በ40 ደቂቃ ውስጥ አንድ ምንጣፍ አድርቆ የሚሰጠን ማሽን ነው። ይህንን ማሽን ጨምሮ ሌሎች ለቢዝነስ የሚያገለግሉ ማሽኖችን የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ በመገኘት ወይንም ደግሞ በስልክ ቁጥር በመደወል ማሽኖቹን መግዛትና ወደ ቢዝነሱ መግባት ትችላላችሁ። ለዛሬ ለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሆንላችሁ።